የሰሜን ሸዋ ዞን አስተዳደር የተሻለ የስንዴ ምርጥ ዘርን ለክልሉ በማቅረብ እስከ 60% ድርሻ እንዳለው የዞኑ ግብርና መምሪያ አስታወቀ። ይሁን እንጂ የመነሻ ዘር እጥረት፣ የግብአት አቅርቦት ውስንነትና የተመረቱ ምርጥ ዘሮችን መሰብሰብ ተግዳሮቶች ሆነዋልም ተብሏል። ደጀኔ በቀለ ተጨማሪውን ይዟል።
በግብርናው ዘርፍ የምርጥ ዘር አጠቃቀም ምርታማነትን እስከ 50% የማሳደግ አቅም አለው። በአማራ ክልል የአርሶ አደሮችን የምርጥ ዘር ፍላጎት ለማሟላት ከሚከናወኑ ተግባራት መካከልም በተመረጡ አርሶ አደሮች ማሳ ላይ ምርጥ ዘር ማባዛት አንዱ ነው። በሰሜን ሸዋ ዞን አምስት ምርጥ ዘር አባዢ ድርጅቶች በተሰጣቸው ፈቃድ መሰረት በአርሶ አደሮች ማሳ ላይ ምርጥ ዘር እያባዙ ይገኛሉ። ከእነዚህ መካከልም በተጉለት ዘር ብዜትና ግብይት ህብረት ስራ ማህበራት ዩኒየን አማካኝነት በማሳቸው ላይ ምርጥ ዘር ያባዙ አርሶ አደሮች ተጠቃሚነታቸውን እንዲህ ነግረውናል።
ድርጅቱ በጣም ይጠቅማል ለገበሬው፣ አስፈላጊ ነው፣ ወሳኝ ነው። የተለያዩ ዘሮችን ከተጠቀመ ጀምሮ ገበሬው ምርትና ምርታማነቱ ቀጥሎ ጨምሯል። በጣም ደስ የሚል ነው።
አጋጣሚ በሆነ የበፊት ዘሩ እየተበላሸ ስለሚሄድ የአዲሱ ዘር ሲመጣ ደግሞ ጥሩ ምርት ይሰጣል እና እኛም ደግሞ እዛው ላይ ተጠቃሚ ነን።
የተወሰነ በዛን ሰዓት እንኳን 200፣ 300፣ 400 ብር ነው ከኩንታል። ዘንድሮ በተለይ እስከ 1300 ኩንታል ብር ድረስ ከኩንታል ተገኝቷል። የዚህ ዘር ብዜት ማለት ነው። ሁለተኛ ምርቱም አዲስ በመሆኑ ከነበረውና ሁልጊዜ ከምንዘራው ዘር የተወሰነ ለውጥ ያመጣል።
ተጉለት የዘር ብዜትና ግብይት ህብረት ስራ ማህበራት ዩኒየን በሰሜን ሸዋ ዞን 13 ወረዳዎች ላይ እየሰራ መሆኑ ተገልጿል። በባለፉት 8 ዓመታትም 134 ሺህ ኩንታል ምርጥ ዘር በክላስተር ደረጃ እንዲለማ በማድረግም 70 ሺህ ኩንታል ገደማ ያህሉ ለግብይት እንዲበቃ አድርጓል። የህብረት ስራ ማህበራት ዩኒየኑ ስራ አስኪያጅ መኮንን ገብረ ጊዮርጊስ እንዳሉት ታዲያ ከዚህ በላይ ስራ ለመስራት የመነሻ ዘር እጥረት፣ የገንዘብ ችግርና የተመረጡ ዘሮችን በአግባቡ የመሰብሰብ ውስንነት ችግሮች ፈተና ሆነዋል።
ዋናው ዘር አምራቹ አርሶ አደር ተጠቃሚ አድርገናል። ሁለተኛው ደግሞ ይሄ ከኛ ዘር ተቀብሎ የሚወስደው የተለያዩ አካባቢ ላይ የሚገኙ አርሶ አደሮች ደግሞ ምርትና ምርታማነትን በማሳደግ በኩል የጎላ አስተዋጽኦ አድርጓል ማለት ነው። ምክንያቱም ቅድም እንዳልኩት 50% ድርሻ ያለው ምርጥ ዘር ስለሆነ በምርት እድገት ላይ፣ ስለዚህ ይህንን ዘር ያገኙ አርሶ አደሮች ተጠቃሚ ሆነዋል ማለት ነው። እና እንግዲህ ይህንን ስራ ማስፋት ይቻላል። ግን ዋናው ችግሩ ምንድን ነው? የዚህ የመነሻ ዘር እጥረት አለ። ዘር ብዜት ከፍተኛ የሆነ የገንዘብ ያስፈልገዋልና እነዚህ ነገሮች የብድር የመሳሰሉ ችግሮች ከተቀረፉ በስፋት ብዙ አርሶ አደሮችን ተደራሽ ማድረግ ይቻላል።
የዞኑ ግብርና መምሪያም የመነሻ ዘር እጥረቱ ፈተና የሆነበት ምክንያት የግብርና ምርምር ማዕከላትና ዩኒቨርሲቲዎች በሚጠበቅባቸው ልክ ካለመስራታቸው የተነሳ መሆኑን ይጠቅሳል። ከዚህ ባለፈ ግን የምርጥ ዘር በማባዛት ሂደቱ የኩታ ገጠም አሰራርን የመጠቀም ልምድ አናሳ መሆን እንዲሁም የግብዓት እጥረት ችግር መኖሩን አርሶ አደሮች ያነሳሉ።
2 ወይም 3 ዓመት ነው በዚህ ተጠቃሚ ሆንኩት። ለምን ማለት መጠቀሙን ጠልቼው አይደለም። ኩታ ገጠም በአካባቢ አርሶ አደሮች አንድ ላይ ካልሆን ያን ዘር ስለማንዘራ ያልፈኛል። አሁንም አልፎኛል፣ አምናም ያልፈኛል። አሁንም ደግሞ ተመሳሳይ ሰው ካላገኘው መሬቴ በተለያየ ቦታ የተቀመጠና ያለ ስለሆነ ሊያልፈኝ ይችላል።
መድኃኒቱም በወቅቱ እንዲመጣልን ቢሆን ጥሩ ነው። ማዳበሪያም በዚህ ላይ እጥረት ስላለው ይመጣልን ጥሩ ነው።
መድኃኒት በወቅቱ አለመቅረብ፣ ማዳበሪያውን በጣም አሁንም አሳሳቢ ነው። ስለዚህ የማዳበሪያ ጉዳይ ነው አንዳንድ ጊዜ በወቅቱ እንዳይዘራና ገበሬው በወቅቱ አዝመራው እንዳያዘምር የሚያደርገው።
በዞኑ ግብርና መምሪያ የሰብል ልማት ቡድን መሪው አበበ ጌታቸው እንዳሉት ታዲያ የኩታ ገጠም አደረጃጀቱ ማሳን ማዕከል ያደረገ መሆኑ ለዚህ ክፍተት መነሻ ሆኗል። በዚህ ምክንያትም የተጠናከረ ኩታ ገጠም በሌለባቸው መንደሮች አርሶ አደሮች በራሳቸው ውሳኔ የመዝራት አዝማሚያ አሳይተዋል።
ከዚህ በፊትም ሲያጋጥም ነበረ፣ ግን ያን ያህል ፈተና ሆኖ የዘለቀበት ሳይሆን በክላስተር አስተባባሪ ኮሚቴዎች even በወረዳ እና ቀበሌ ባለሙያዎች፣ በዞን በወረዳ አመራርም ጨምሮ እነዚህ አርሶ አደሮች ለማፈንገጥ ያሰቡ አርሶ አደሮች የተሻለ የሙያ ድጋፍ በመስጠት በክላስተር ውስጥ እንዲካተቱ ወይም ከነዛ ከክላስተሩ እንዳይፈርስ ለክላስተሩ ፈተና እንዳይሆኑ የማድረግ ጥረት እየተደረገ ነው። ቀጣይም ይሄው ችግር አያጋጠመንም ብሎ መውሰድ አይቻልም። የግንዛቤ እጥረት ሳይሆን እነዛ ግለሰቦች ወይም አርሶ አደሮች ከቦታ ርቀት ጋር ተያይዞ manage ለማድረግ የሚያጋጥማቸውን ችግር መሰረት አድርጎ ነው እንጂ የኩታ ገጠም ልማቱ ዘላቂ እንዲሆን ማድረግ እንሞክራለን ብዬ አስባለሁ።
የግብአት እጥረቱን በተመለከተም ኩታ ገጠም የግብርና ስራ ለሚያከናውኑና ምርጥ ዘር ለሚያባዙ አርሶ አደሮች ቅድሚያ የመስጠት ተሞክሮ መኖሩን አመላክተዋል። በተያዘው ዓመት ሰው ሰራሽ አፈር ማዳበሪያ ቀድሞ መድረሱን በማንሳትም ወደ ወረዳ ማዕከላት የደረሱ ግብአቶችን ለማሰራጨት የተከናወኑ ተግባራትን አቶ አበበ ተናግረዋል።
እነዚህን ግብአቶች አሁን የክላስተር የማደራጀት ስራ፣ አርሶ አደር የመለየት ስራ እየተሰራ ነው። ለነዚህ አርሶ አደሮች ደግሞ የቅድሚያ ቅድሚያ ተሰጥቶ የማባዛት ስራውን በተሟላ መልኩ መስራት የሚቻልበትን ሁኔታ በግንባር ቀደምነት መስራት አለባቸው የሚል ሀሳብ አለኝ። እነሱ ካልሰሩ እንደ ዞን ብቻ አይደለም፣ እንደ ክልል ምርትና ምርታማነትን ማሳደግ የምንችልበት ሁኔታ አይኖርም። ምክንያቱም ዘር ለሚያባዛ አርሶ አደር ቅድሚያ የሚያስፈልገውን ግብዓት መስጠት አለብን የሚል ነገር ነው ያለኝ። አርሶ አደሩ በራሱ ማድረግ የሚችለው ጥረት ምንድን ነው? ቢጫ ዋግ የአሰሳ ስራ በወቅቱ መስራት የሚቻልበት፣ እንደተከሰተም በፍጥነት ያችን ክላስተር የተጠናከረ ክትትልና ድጋፍ ማድረግ መኖር አለበት።
የክልሉ ግብርና ቢሮም የገንዘብ እጥረቱ እንዲቀረፍ ጥረቶች እየተደረጉ መሆኑን አመላክቷል።